እንዴት ዋልክ? ማነው ስምህ?
ዳንኤል።
የዛሬ 21 ቀን አካባቢ ነግረህን ነበረ። እዚህ ደግሞ ሩፋኤል አካባቢ ያለ አንድ ድርጅት በሩ ላይ ስለፈቀደልህ ይዘንልህ መጥተናል። ተንቀሳቃሽ ቤት። አንተ ግን ያው ወጣት ነህ፣ በርታ ግን እሺ። ለምን መሰለህ እድሜ ልኩን እዚህ ውስጥ መኖር የለብህም አይደለ?
ያው እንደምታውቀው እዚህ ተላልኬ ነው።
ተላልከህ ነው የምትኖረው።
እና የመከራያም አቅም ስለሌለ እግዚአብሔር ይስጣችሁ፣ መብርሃን ትጠብቅ።
አሜን አሜን።
እንደሰጣችሁ ፈጣሪ ይሙላላችሁ።
አሜን አሜን አሜን። እና አንዲት እህት ናት የሰጠች። እሺ፣ ፌስቡክ ላይ ስሟ ሁሉ በእርሱ ሆነ ነው የሚለው። እሷ ነው የሰጠችህ።
እግዚአብሔር ይስጣችሁ።
አሜን አሜን።
መብርሃን ከጎኗ አትለያት።
አሜን አሜን።
እግዚአብሔር እንደሰጠች ጨማምሮ ይስጣት፣ ሆነ ይስጣት።
አሜን አሜን። በአካባቢም ደግሞ ጥሩ ስም ነው ያለህ አንተ እንደሰማሁት።
አሁን የዚህ 12 ዓመት ነው አዎ፣ ቆየሁ ሰው ነኝ።
አይደለ?
ግን ያው ቋሚ ስራ ስለሌለኝ በዕለት እንጀራ በዕለት ጉርስ ነው የማድረው እና ተከራይቶ የመኖር አቅም የለኝም።
አይዞህ።
እግዚአብሔር ይስጣችሁ።
አይዞህ በርታ። እሺ። እሺ ወንድም፣ ከዚህ በፊት ኢንስትሩመንት ሰራ ነበር አይደል?
አዎ።
ለአሁን ስለምን አሰራ?
7 ዓመት ሰርቻለሁ እና የሰው ጫማዎች ጠፍተውብኝ በጣም ነበር የምሰራው። ሊስትሮና ከጎን ጀብሎ ሰራ ነበረ። ሁለት ኩርቱ ፌስታል የሰው ጫማ ጠፋብኝ እና አዎ፣ ደንግጬ ሰፈሩን ሰሜን ሆቴል ነበር የምሰራው።
ሰረቁ።
መክፈል ስለማልችል በቃ ሸሽቼ መጣሁ ወደዚህ ጋር።
የምልህ አሁን መስራት ትፈልጋለህ? ሊስትሮ ምናምን?
አዎ እሰራለሁ።
ትሰራለህ?
7 ዓመት የሰራሁት ስራ ነው እና በዚህ ስራ በጣም እንትን ልምዱ ስላለ እኔ ሸራዎችን ወይም ስኒከሮችን ዘፍዝፌ ነበር የማጥበው። ውስጡን እንዳለ ዘፍዝፌ ማለት ነው። ነጭ ሸራዎችን ምናምን ጽድት አድርጌ ነው የምሰራው።
ከዛ ጠፋብህ ተውከው?
ጠፋብኝ ተውኩት።
አሁን መጀመር ትችላለህ?
አሁን የመስራት እንትን አለ።
ትሰራለህ። በጣም ጥሩ በርታ። እሺ።
እሺ ወንድሜ።
እንድትሰራ ያው እኛ ስራዎች የሚያሰሩ ሰዎች እንፈልግልሃለን ማስጀመሪያ። አንተ በርታ። እሺ። ሰላም ሁሉ በእርሱ ሆነ የምትልናት በቃ እግዚአብሔር ይስጥሽ በላት።
እግዚአብሔር ይስጣት።
አሜን።
እውነት ነው፣ ሁሉ በእርሱ ነው የሚሆነው። እግዚአብሔር ይስጣችሁ እናንተ።
እንዴት ዋልክ?
እግዚአብሔር ይመስገን።
ደህና ነህ?
ማን ልበል ስምህን?
ወታደር መሳይ ይባላሉ።
ወታደር መሳይ። እሺ፣ በውትድርና ውስጥ የተወሰነ ጊዜ 5 ዓመት ነው አገልግለሃል ይመስለኛል። እንደዛ ነው የሰማሁት አይደል? ከዛ ቆሰልክ። ለኛ ነው። እሺ፣ ያው እናመሰግናለን። እሺ ወንድማችን፣ እንደቀደሙ አባቶቻችን እናቶቻችን አንተም ለአገርህ ያለህን ክብር መስዋዕትነት በመክፈል ስላሳየህን እኛ ወንድሞችህ ዝቅ ብለን እናመሰግናለን። እሺ።
እኔም አመሰግናለሁ። ለሀገሬ ብዬ ነው የታገልኩት። ምንም አይደለም።
አይዞህ።
ባለኝ አቅም ያው እየተራመድኩ ነው። እነሱም በማግዛቸው ወቅት ላይ ያግዙኝ ነው። እነሱም በጣም ከልብ ነው። እናንተም ላያረጋችሁት ሁሉ በጣም አመሰግናለሁ።
አይዞህ። አሁን አካል ጉዳተኛ መሆን ትንሽ አንዳንድ ነገሮች አለማሟላታቸው ምናምን አይተህ ያው በአገርህ ደግሞ ቅር እንዳይልህ በተቻለ መጠን ያው ሁላችንም የምንችለው እናደርግልሃለን። ግን ደግሞ እቺ ተንቀሳቃሽ ያው ማደሪያም ስለሌለ እቺ ተንቀሳቃሽ ቤት ስንሰጥህ ግን እግር መንገድ ደግሞ የሚመለከተው አካል እየሄድክ አንተም ያለሰለሰ ጥረት አድርገህ ቤት ቀበሌ ቤት እንዲሰጡህም መናገር መቻል አለብህ። እሺ፣ አንተ ወጣት ነህ። በወጣትነት ለሀገር ዘመትክ፣ ቆሰልክ ለሀገርህ። ይህን ደግሞ መስዋዕትነት የከፈልከውን እንትን ማለት አለብህ፣ መካስ መቻል አለብህ በሚቻለው አቅም ማለት ነው። እና በርታለን፣ አይዞህ። እሺ፣ ለጊዜው ነው። አሁን እንግዲህ እዚህ ያሉ አካባቢው ላይ ያሉ የእኛን ስራ የሚያውቁ ፖሊሶች ለአንተ ተንቀሳቃሽ ቤት እንድንሰጥ ጠቁመውን ነው የመጣ ነው። እሱን እንሰጥሃለን። የሰጠች አንዲት እህታችን ናት። ሁሉ በእርሱ ሆነ የሚል መጠሪያ ነው ያላት። እሷን የሰጠች እግዚአብሔር ይስጥልኝ በልልኝ።
እናመሰግናለን።
ወንድማችን የጠቆመን ዋና ሳጅን ስምኦን ይባላል። እግዚአብሔር ይስጥልን። እንደዚህ አይነት ሰዎችን በተሻለ አቅም መደገፍ ነው። ግን ደግሞ የሚመለከተው አካልም ስምኦን እናመሰግናለን። ዋና ሳጅን ስምኦን ይቅርታ፣ በጣም ነው የምናመሰግነው። እግዚአብሔር ያክብርህ።
መልካም አድራጎታችን ይቀጥል።
እሺ።
በእግዚአብሔር ታገኙታላችሁ። የምድሩ ባያኮራ
ደግሞ እንደ እግዚአብሔር ፍቃድ እሱ ያው ያላሰለሰ ጥረት ማድረግ አለበት። አሁን ቀበሌዎቹን ሂዶ መጠየቅ፣ ይህንን እያየ ሰው ሞራሉ እንትን እንዳይል መበርታት መቻል አለበት፣ መጠየቅ አለበት። ይሄ ቤት ወንድማችን ለኛ ለሀገሩ ለኢትዮጵያ ሲል ነው እንደዚህ የቆሰለው። በተሻለ አቅም እንደዚህ አይነት ሰዎችን ማበረታታት ያስፈልጋል። አዲስ ከተማ ክፍለ ከተማ ወረዳ 8 ላይ ነው ይሄ ልጅ የሚገኘው። ለሀገሩ ሲል ነው የቆሰለው። ማደሪያ የለውም። ለጊዜው ግን ይሄንን ሰጥተነዋል። ግን ይሄ ለሱ አይገባውም። ምክንያቱም በዚህ ወጣትነቱ ለሀገሩ ሲል አካሉን አጥቷል። ማበረታታት መቻል አለብን። ይሄን የምትመለከቱ ወንድሞች እህቶች፣ ልናበረታታው ነው የሚገባው። አንዲት እህታችን ናት አሁን ይህንን ተንቀሳቃሽ ቤት ገዝታ የሰጠችው፣ ሁሉ በእርሱ ሆነ የሚል መጠሪያ ያላት ናት። ስሟን መናገር ስላልፈለገች ነው። ወንድማችን አይዞ በርታልን፣ እንግዲህ ጠንከር በልልን እሺ። ሁሉ በእርሱ የምትባል እህት ናት የሰጠች። ብርድ ልብሱም አለ ፍራሹም አለልህ። የተሰማህን ስሜት እንትን በል መግለጽ ትችላለህ። አይዞህ ንገር።
አሁን የተቻለ መጠንም አሁን እየረዱኝ እና ከዚህም በኋላ እኔም ለሀገራችን እንደታገልኩ እነሱም አሁን መጀመራችን ደስ ብሎኛል። እነሱንም ማመስገን ይፈልጋል እና ደግሞ ከዚህም ያለው በተረዱ በተቻለ መጠኑ እኔም እንደታገልኩ እንዲረዱኝ ነው።
አሁን ምን እየሰራህ ነው?
አሁን ያው ምንም ስራ የለኝም። ያው ስራ አጥ ነኝ ለጊዜው ምንም።
ትሸከማለህ ሲባል ሰማሁ።
አዎ፣ እና እንትን ያው ያለው እንትን አምቦ ምናምን ውሃ ምናምን የምቀዳ እነሱን ማታ ማታ አግዛለሁ። እና ደግሞ እነሱን በቻሉ መጠን
በርታ፣ አይዞህ በርታ፣ እሺ ጠንከር።